ጤና ይስጥልን። የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ዜናዎቹን ትርንጎ ይፍሩ አዘጋጅታቸዋለች። ወደ እናንተ የማቀርበው ታርቆ ክንዴ ነኝ። ወደ ቀዳሚው ሳል የክልሉን ሰላምና ደህንነት ለማስጠበቅ በየአካባቢው ልዩ የጸጥታ ስምሪት ተሰጥቶ እየተሰራ መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ገለጸ። በአማራ ክልል በተለያዩ አካባቢዎች በተፈጸሙ ጥቃቶች በንጹሐን ላይ ሞት፣ በንብረት ላይ ውድመትና በክልሉ ሰላም ላይ ስጋት አጥልቶ ሰንብቷል። ከጥቃት ያመለጡትም ከመኖሪያ ቀያቸው ተፈናቅለው ወደ ተለያዩ አካባቢዎች ሸሽተዋል። ክልሉን ወደ ነበረበት ሰላም ለመመለስ በየአካባቢው የጸጥታ መዋቅር ተሰማርቷል ያሉን የክልሉ ሰላምና የሕዝብ ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ በሰሜን ሸዋ ዞን አካባቢ የተፈጠረውን ችግር ለመቆጣጠር ከክልሉና ከፌዴራል የጸጥታ ኃይል የተውጣጣ የኮማንድ ፖስት ወደ ስራ ገብቷል ብለዋል። በማዕከላዊ ጎንደር ዞን ጭልጋ አካባቢ ተጨማሪ የክልል የጸጥታ ኃይል ወደ ቦታው አቅንቷል ያሉት አቶ ሲሳይ ትናንት ግጭቶች ቢኖሩም የጸጥታ ኃይሉ ችግሩን እየተቆጣጠረው ነው ብለዋል። የተዘጉ መንገዶች እንዲከፈቱና በከተማዋ አካባቢ የመሸጉ ስርዓት አልበኞችን ከህዝቡ ጋር እየለዩ መሆኑን አቶ ሲሳይ ዛሬ ለአማራ ሚዲያ ኮርፖሬሽን በሰጡት መረጃም ገልጸዋል። በክልሉ የገጠመው ወቅታዊ የጸጥታ ችግር በሽብር ቡድኖች ክልሉ ሰላማዊ ሆኖ እንዳይቀጥል የታስቦበት የሚሰራ በመሆኑ ህዝቡ ይህንን በመረዳት ከጸጥታ ኃይሉ ጎን በመቆም የአካባቢውን ደህንነት እንዲያስጠብቅ አቶ ሲሳይ ጥሪ አቅርበዋል። ዘገባው የታዘበ አራጋው ነው። በጣና ሐይቅ ላይ ተንሳፎ ከቦታ ቦታ የሚሄደው የእምቦጭ አረም ሙሉ ለሙሉ ተሰበሰበ። በጣና ሐይቅ ላይ ተንሳፎ ከቦታ ቦታ የሚሄደው የእምቦጭ አረም ሙሉ ለሙሉ መሰብሰቡን የጣናና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ አስታወቀ። የጣናና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ ዶክተር አያሌው ወንዴ እንደገለጹት የእምቦጭ አረምን ለማስወገድ በዚህ ዓመት የፌዴራልና የክልል መንግስት የተለየ ንቅናቄ ፈጥረው በተለይ በ2013 ዓ.ም 100% ባይን የሚታየውን አረም ለማስወገድ እንቅስቃሴ ጀምረው ጥሩ ውጤትን አምጥተዋል። ከፌዴራል እስከ ቀበሌ ድረስ መዋቅር ዘርግተን እየሰራ ነው ያሉት ዶክተር አያሌው በአሁኑ ወቅት በሐይቁ ዳርቻ እስከ 2 ሜትር ድረስ ይንሳፈፍ የነበረውን አረም በማስወገድ አረሙን ማከማቸት ተችሏል ብለዋል። እንደ ዶክተር አያሌው ገለጻ በውሃ አካል ላይ የተንሳፈፈ ከቦታ ቦታ የሚንቀሳቀሰውን አረም ባለፉት ጊዜ ዘመቻ ማስወገድ ተችሏል። በአንድ ቦታ ወደ ሌላ ቦታ እየተዘዋወረ ከጸዳው ወደ አልጸዳው እየሄደ ችግር ውስጥ እየገባ ነበር። በየዓመቱ ክረምት በመጣ ቁጥር 100% እየተራባ ከፍተኛ ችግር የሆነ የነበረውን ችግር እንዳይደገም በየዓመቱ እየነቀሱ መሄድን ዓላማ አድርገው እየሰሩ ነው። እምቦጭን ከውሃው ላይ አንስተን ጨርሰን በዳርቻ ላይ አከማችተናል ያሉት ዋና ዳይሬክተሩ፣ ይህ ማለት ግን 100% አረሙ ተወግዷል ማለት አይደለም። የተከማቸው አረም ተገላብጦ መቃጠል አለበት። የሚገላበጠው በሰው ኃይል ሳይሆን በከባድ ማሽን ነው። ለዚህ ደግሞ በሰዓት አንድ ማሽን ከ1500 ብር በላይ ያስከፍላል ብለዋል። ክረምት ከመምጣቱ ከ2 ወር በፊት እናጠቃልላለን የሚል ተስፋ ይዘን ስራውን ጀምረናል የሚሉት ዶክተር አያሌው፣ ነገር ግን ባሰብነው እቅድ እንዳንጓዝ የሚያደርገን የገንዘብ እጥረት አለብን። ይህን የገንዘብ እጥረት ለመቅረፍ በተለይ የፌዴራልና የክልል መንግስትና ሚኒስቴር መስሪያ ቤቶች ቢያንስ ቃል የገቡትን የገንዘብ ድጋፍ ማድረግ እንዳለባቸው አሳስበዋል። ዶክተር አያሌው እንደሚሉት በዚህ እንቅስቃሴ ውስጥ ከ100 ሚሊዮን ብር በላይ ወጪ ሆኗል። ከ400 ሺህ አርሶ አደር በላይ በዙሪያ የተሳተፉ ሲሆን ጣናንም በሚገባ መታደግ ተችሏል። እንዲሁም እምቦጭን በማስወገድ ዘመቻው ከ400 በላይ ባለሙያዎችና ከፍተኛ ደረጃ አረም ማስወገድ የሚችሉ ከውጭ የመጡ በሀገር ውስጥ የተሰሩ ማሽኖች ተሳትፈዋል። የህዝቡን አመኔታ አግኝተናል ያሉት ዳይሬክተሩ አረሙን ማስወገድ እንደምንችል አሳይተናል። ከዚህ በፊት የሚሰራው ስራ ውጤቱ በአይን የማይታይ ነበር። አሁን የሐይቁ አካል ለዋና፣ ለአሳ ማስገር፣ እንስሳትና ሰዎች ለመጠጣት ልክ ከ10 ዓመት በፊት እንደነበረው ምቹ ሆኗል። የሚቀረን ስራ አረሙን ከተጠራቀመበት የማጠናቀቅ ስራ ነው። ማጠናቀቅ ካልቻልን የመመለስና የመስፋፋት እድሉ እንዳለ መሆኑን አስረድቷል። ከዚህ በፊት ግማሹ በጢንዝዛ የተቀረው ደግሞ በኬሚካል ይወገድ እንደነበር የጠቀሱት ዶክተር አያሌው ነገር ግን መፍትሄዎች አልነበሩም ብለዋል። ይህንን የተለያየ አስተሳሰብ አስወግደን ተሻግረናል። የህብረተሰቡ ጉልበት ትልቅ መሆኑን ተረድተናል። ከዚህ መንግስትም ትልቅ ትምህርት ያገኘ ይመስላል ብለዋል። ዶክተር አያሌው እንዳሉት የህብረተሰቡን በቀን የሚከፍለውን 150 ብር ከቁም ነገር ቆጥረው አረሙን የማቆየትና የማስፋፋት ስራ እንዳይሰሩ ኤጀንሲው እስከ ቀበሌ ድረስ መዋቅር ዘርግቶ ክትትል እያደረገ ነው ብለዋል። የጣና ችግር እምቦጭ ብቻ ሳይሆን ለዓመታት የቆየ በርካታ ችግር ነው። አሁንም ቢሆን የተለያዩ አረሞች አሉ። እነዚህም እንዳይስፋፋ ትልቅ ጥረት ይፈልጋል። በዘላቂነት ሐይቁን ለመጠበቅ የሐይቁን ድንበር ማስከበር፣ እንደ መሬት ይዞታ የሐይቁን ድንበር በመለየት በግልጽ ማስቀመጥ፣ ከተማ ፍሳሽ ወደ ሐይቁ እንዳይገባ ማድረግ፣ አካባቢው በግጦሽ እንዳይጎዳና በአካባቢው የሚረጨውን የጸረ ተባይ መድኃኒቶች አጠቃቀምን ማዘመን እንደሚያስፈልግ ዶክተር አያሌው ተናግረዋል።
የገበታ ለሀገር ፕሮጀክቱም ይህን ታሳቢ ባደረገ መልኩ ይሰራ ብለን እናስባለን ያሉት ዶክተር አያሌው ሐይቁን ከመጠበቅ አንጻር የጎንደር ዩኒቨርሲቲም የጎርጎራን መሪ እቅድ ፕላን ሲያወጣም የጣናን ትልቁን ሀብት ግምት ውስጥ ባስገባ መልኩ መሆን አለበት። ሐይቁን መከላከልና እምቦጭን ማጥፋትም በራሱ ግብ አይደለም። እንደ ደንገል፣ ፊላ፣ ዶቅማና የመሳሰሉ ነባር ሀገር በቀል እጽዋት መተከል አለባቸው ብለዋል። ከ2004 ዓ.ም ጀምሮ የጣና ሐይቅ በእምቦጭ አረም ወደ 30 ቀበሌ በጥቅሉ የሐይቁ ዳርቻ ከ190 ኪሎ ሜትር በላይ ተወሮ እንደነበርና ባለፉት አስርተ ዓመታትን በርካታ ችግሮችን እንዳደረሰ ዶክተር አያሌው አስታውሰዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የ22 ዩኒቨርሲቲዎች የ10 ዓመት ስትራቴጂክ እቅድ ይፋ ተደረገ። በኢትዮጵያ ካሉ ዩኒቨርሲቲዎች ውስጥ አጠቃላይ ወይንም የ comprehensive ዩኒቨርሲቲዎች ተብሎ የተለዩት 22 ዩኒቨርሲቲዎች የ10 ዓመት ስትራቴጂ እቅድ ዛሬ በደብረ ታቦር ዩኒቨርሲቲ በተካሄደ ጉባኤ ይፋ ተደርጓል። የዩኒቨርሲቲዎች ፕሬዝዳንት፣ ምክትል ፕሬዝዳንቶችና በየደረጃው የሚገኙ አመራሮች በመጪዎች 10 ዓመታት ዩኒቨርሲቲዎቻቸውን በመማር ማስተማር፣ በምርምርና ማህበረሰብ አገልግሎት የልቀት ማዕከል ለማድረግ ቃል ገብተዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ዩኒቨርሲቲዎችን በተልዕኮ ማደራጀቱ የሚታወስ ነው። በምደባው 22 ዩኒቨርሲቲዎች የአጠቃላይ ዩኒቨርሲቲ ውስጥ የተመደቡ ሲሆን በየአካባቢው አቅምና ተልዕኳቸው የልህቀት ማዕከል ለማድረግ የተደራጁ ናቸው። ዓለም አቀፍ ተወዳዳሪ ምሩቃን የማፍራት፣ ችግር ፈቺና ሀገራዊ ፋይዳ ያላቸው የሚተገበሩ ምርቶችን ማፍለቅ፣ በእውቀትና ክህሎት የበለጸጉ አገልጋዮችን ማውጣት፣ ሴቶች፣ ሕጻናት፣ አካል ጉዳተኞችና ድጋፍ የሚሹ የህብረተሰብ ክፍሎችን ተደራሽ የሚያደርግ ባለዘርፈ ብዙ ጉዳዮች ተፈጻሚነትን መተግበር በ10 ዓመት ስትራቴጂክ እቅድ ትኩረት ካገኙ ተግባራት ውስጥ ይገኙበታል። በጉባኤው ከተሳተፉት ዩኒቨርሲቲዎች ደብረታቦር፣ መቅደላ አምባ፣ ራያም፣ ወልዲያ፣ ኦዳ ቡልቱም፣ ቦንጋ፣ ጋምቤላ ዩኒቨርሲቲዎች ይገኙበታል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የኢጋድ የካንሰር ሕክምና የልቀት ማዕከል ግንባታ የመሰረተ ድንጋይ በአዲስ አበባ ተቀመጠ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በአዲስ አበባ የካንሰር ሕክምና የልቀት ማዕከል ግንባታ ፕሮጀክት ማስጀመሪያ የመሰረተ ድንጋይ ተቀመጠ። የመሰረተ ድንጋዩን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤና የጤና ሚኒስትር ዶክተር ሊያ ታደሰ አስቀምጠዋል። የልቀት ማዕከሉ ከ250 ሚሊዮን በላይ ሕዝብ ለያዘው የኢጋድ ቀጠና የካንሰር በሽታን አስቀድሞ በመከላከል ረገድ ጉልህ ሚና ይኖረዋል ተብሎ ይጠበቃል። የፕሮጀክቱን ሀሳብ በማመንጨትና በመደገፍ ረገድን በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ጉልህ አበርክቶ እንደነበራቸው ተመላክቷል። የፕሮጀክቱ ሀሳብ በኢጋድ አባል ሀገራት የጸደቀው እንደ አውሮፓውያን አቆጣጠር በ2012 መሆኑ ይታወቃል። ዘገባው የኢትዮጵያ ዜና አገልግሎት ነው። 5000 ማይሎች የሚሸፍን የችግኝ ተከላ ፕሮጀክት የሳሃራ በረሃን ወደ አረንጓዴነት ሊመልሰው ይችላል ተባለ። በዓለማችን ትልቁ በረሃ ሳሃራ በረሃ ላይ የሚካሄደው የመልሶ ማልማት ችግኝ ተከላ ፕሮጀክት በረሃውን እንደ አውሮፓውያን አቆጣጠር እስከ 2030 ወደ አረንጓዴነት ሊመልሰው እንደሚችል ተገለጸ። በሰሃራ በረሃ ላይ 5000 ማይሎች ወይም 8000 ኪሎ ሜትር የሚሸፍንና ለሚቀጥሉት አስርት ዓመታት የሚካሄድ የአረንጓዴ ልማት ይፋ ተደርጓል። 10% የጨመረውን የሳሃራ በረሃ ስፋት ለመቀነስና በረሃውን ወደ አረንጓዴነት ለመቀየር የተያዘው ፕሮጀክት 30 ሀገራትን እንደሚያዋስንና 100 ሚሊዮን ሄክታር መሬት እንደሚሸፍን ታውቋል። ለፕሮጀክቱ መሳካትም ከሚያስፈልገው 33 ቢሊዮን ዶላር ውስጥ 14 ቢሊዮን ዶላር ከፈረንሳይ መንግስትና ከዓለም ባንክ መገኘቱን የሲኤንኤን ዘገባ አመላክቷል። በሳሃራ በረሃ መስፋፋት ምክንያት 135 ሚሊዮን ገደማ ሰዎች ለምግብ፣ ውሃና የመኖሪያ አካባቢ ችግር መጋለጣቸውን ከተባበሩት መንግስታት ድርጅት የተገኘው መረጃ ያሳያል። የሳሃራ በረሃ ከ11 በላይ የሰሜን አፍሪካ ሀገራት እንደሚያካልል ይታወቃል። የአውሮፓ ህብረት በትግራይ ሰብአዊ ድጋፍ የሚያስፈልጋቸው ወገኖችን ጨምሮ በሀገሪቱ የሰብአዊ ድጋፍ ለሚያስፈልጋቸው ወገኖች የሚውል 53.7 ሚሊዮን ዩሮ ድጋፍ አድርጓል። የህብረቱ የቀውስ አመራር ኮሚሽነር ጃኔዝ ሌናርቺች በትግራይ የሰብአዊ ድጋፍ ለሚያስፈልጋቸው ወገኖች ቅድሚያ እንደሚሰጥ ገልጸዋል። ድጋፉ በትግራይ ሰብአዊ ድጋፍ የሚያስፈልጋቸው ወገኖችን ጨምሮ በግጭቶችና በተለያዩ ምክንያቶች ለተፈናቀሉ ወገኖች ይውላል ተብሏል። የአውሮፓ ህብረት የቀውስ አመራር ኮሚሽን ጃኔዝ ሌናርቺች ነገ ኢትዮጵያ ገብተው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር እንደሚወያዩም ተገልጿል። ከ67 ሚሊዮን ብር በላይ የሚገመቱ የገቢና የወጪ ኮንትሮባንድ እቃዎች በቁጥጥር ስር ዋሉ። በድምሩ ከ67 ሚሊዮን 195 ሺህ ብር በላይ ግምታዊ ዋጋ የወጣላቸው ከሀገር ሊወጡ ሲሉና ወደ ሀገር ሊገቡ ሲሉ የተደረሰባቸው የኮንትሮባንድ እቃዎች በ7 ቀናት ውስጥ ብቻ በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታወቀ። የኮንትሮባንድ እቃዎች የተያዙት ከመጋቢት 30 እስከ ሚያዝያ 7 2013 ዓ.ም ባሉት ቀናት በተለያዩ የጉምሩክ ኬላዎች ነው። በቁጥጥር ስር ከዋለው የኮንትሮባንድ ዕቃ 36 ሚሊዮን 480 ሺህ በላይ ብር የሚገመተው ወደ ሀገር ሊገባ ሲሉ የተያዙ ሲሆን ግምታዊ ዋጋቸው ከ30 ሚሊዮን 715 ሺህ ብር በላይ የሆኑ ከሀገር ለማስወጣት ሲሞክር የተያዙ ናቸው ተብሏል።
ከተያዙት የኮንትሮባንድ ዕቃዎች ውስጥ መድኃኒት፣ የተለያዩ ሀገራት ገንዘቦች፣ የምግብ ምርቶች፣ የመዋቢያ ዕቃዎች፣ አልባሳት፣ መለዋወጫዎች ይገኙበታል። የኮንትሮባንድ ዕቃዎች በማዘዋወር ተሳትፎ ሊኖራቸው ይችላል ተብለው የተጠረጠሩ ሶስት ሰዎችና ሲያጓጉዙ የተገኙ 21 ተሽከርካሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑም ተገልጿል። በመጨረሻም የውጭ ዜና። የማላዊ ፕሬዚዳንት የኮሮና ቫይረስ ወረርሽኝን ለመከላከል የተመደበ በጀት አላግባብ ተጠቅመዋል የተባሉ ባለስልጣናት ላይ እርምጃ ወሰዱ። የማላዊ ፕሬዚዳንት ላዛሩስ ቻክዌራ የሀገሪቱ ሰራተኛ ጉዳይ ሚኒስትር ኬን ካንዶዱን ጨምሮ ከፍተኛ ባለስልጣናትን ገንዘብ በማጭበርበር ተጠርጥረዋል በሚል ከስልጣናቸው አባረዋል። ፕሬዚዳንቱ እንዳሉት እርምጃው ወረርሽኙን ለመከላከል የተመደበውን 7.8 ሚሊዮን የአሜሪካን ዶላር በአግባቡ ስራ ላይ መዋሉን ኦዲት እንዲደረግ ባዘዙት መሰረት የኦዲት ጉድለት በመገኘቱ ነው ተብሏል። በፕሬዚዳንቱ ቢሮና በካቢኔ ውስጥ ጨምሮ በኦዲት ሪፖርት ውስጥ የተጠረጠሩ ከ10 በላይ ከፍተኛ ባለስልጣናት ቀደም ሲል በቁጥጥር ስር መዋላቸው ተጠቅሷል። ከሲቪል ሰራተኞችም ውስጥ ተጨማሪ እስሮች እንደሚኖሩ ፕሬዚዳንቱ አስታውቀዋል። ይህ በእንዲህ እንዳለ በማላዊ የፖሊስ አባላት የኮሮና ቫይረስ ወረርሽኝ ለመከላከል የተመደበ በጀት ያለ አግባብ ተጠቅመዋል በሚል የተጠረጠሩ 19 ሰዎችን መያዙን አረጋግጧል። በማላዊ እስካሁን ከ33 ሺህ በላይ የሚሆኑ ዜጎች በቫይረሱ ሲያዙ 1138 ዜጎች ደግሞ ሞተዋል። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥ።